አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ያለፍንበትን ጊዜ ካለፍን በኋላ ተገናኝተን በዚህ መንገድ ጥያቄዎቻችሁን address ለማድረግ እድል ስለሰጣችሁኝ አመሰግናለሁ። ከዚያ በላይ ግን ቀደም ሲል የተለያዩ ምክር ቤት አባላት ከጦርነቱ ጋር ተያይዞ የነበረው recognition የሚገባው ለእናንተ ይመስለኛል። በመጨረሻ ፕሮፌሰር እንዳነሱት closed በሆነው በሚዲያ ባልታየው የመጨረሻ ውይይታችን፣ ወደ ግንባር ከመሄድ በፊት የነበረው ውይይት በጣም ጠቃሚ፣ ትልቅ ሞራል የሰጠ፣ ምክር ቤቱ የምናደርገውን አገርን የማዳን ተግባር ለማገዝ ቁርጠኛ እንደሆነ፣ በፖለቲካ ፓርቲ ወይም በጾታ ወይም በብሔር ያልተለያየ አንድ ሆነን በጋራ ሀገራችን ለመታደግ የነበራችሁ ቁርጠኝነትና የሰጣችሁኝ አስተያየቶች፣ ሞራል በጣም ደጋፊ አጋዥ ስለነበሩ እናንተን እና ለዛ ጊዜ ለነበረው ውይይት ማመስገን እፈልጋለሁ። ምናልባት ፕሮፌሰር ያ ውይይት እንዲደገም ፍላጎት ያላቸው ይመስላል እና አቅም በፈቀደ መጠን እናደርጋለን። ጥሩ ነው፣ እንደተባለው ውይይት ያስፈልጋል። የክብርት ፕሬዝዳንቷን የመክፈቻ ንግግርና አጠቃላይ አገራዊ ሁኔታን አስመልክቶ ለተነሱ ጥያቄዎች የተከበሩ አፈ ጉባኤ ከፈቀዱልኝ በሁለት መክፈል ጠቃሚ ይሆናል። እንደተባለው ቆየት ብለን ስለመጣን ትንሽ ዘርዝር አድርጎ ለማንሳት እንዲያመች የመጀመሪያውን ከኢኮኖሚ ጋር የሚያያዙ ጥያቄዎች እና አንገብጋቢም ስለሆኑ እነሱን ማየት፣ የተቀረውን ደግሞ በሁለተኛ ዙር ማየት ቢፈቀድ ምናልባት የተሻለ ግንዛቤ ለመያዝ ያግዛል ብዬ አስባለሁ። ኢኮኖሚን በሚመለከት war economy ወይም የ war time economy፣ በውጊያ ጊዜ የሚደረግ ኢኮኖሚ ግንባታ ዘርፈ ብዙ ፈተናዎች አሉበት። ውጊያ ሲካሄድ ብድር የሚሰጡ ሰዎች ብድራቸውን ያዝ ያደርጋሉ። እርዳታ የሚሰጡ ሰዎች እርዳታቸውን ያዝ ያደርጋሉ። በዚህም ምክንያት የታሰቡ የታቀዱ ስራዎች በፈለግነው ባሰብነው ልክ ለማሳካት የራሱ የሆነ እንቅፋት ይሆናል። ከዚህም በተጨማሪ አመራሩ አጠቃላይ ትኩረቱ በወቅታዊ ጉዳዮች ላይ የሚያተኩር ስለሚሆን የልማት ስራዎች ይስተጓጎላሉ እና እርዳታና ድጋፍ ብቻ ሳይሆን leadership ያጣል፣ አመራር ያጣል። አመራር ያጣ ስራ ደግሞ እንኳን በእኛ ሀገር በሌላውም ቢሆን የራሱ የሆነ ውስንነት አለበት። ከዚህ በተጨማሪ መፈናቀል አለ። ሰዎች ይፈናቀላሉ፣ ይገደላሉ፣ ይዘረፋሉ፣ ይደፈራሉ። በጣም በርካታ የሆኑ ስቃዮች የሚያልፉበት ነው ጦርነት። እንዲሁም አምራች የሚባለው ኃይል፣ ጉልበት ያለው ኃይል ማምረቱን ትቶ ወደ ውጊያው በአካል ወይም ደግሞ በሀሳብ ባለበት ቦታ ሆኖ በሀሳብ ልቡ ወደዛ እንዲሸፍት ያደርጋል። በዚህም ምክንያት ጦርነት ያለባቸው ሀገራት ወይም በጦርነት ጊዜ የሚደረግ የኢኮኖሚ ግንባታ በእጅጉ ፈታኝ ነው፣ challenging ነው። የኛ ደግሞ ከጦርነት በተጨማሪ ድርቅ አለ። ድርቁ በርካቶች አፈናቅሏል። ብዙ አርብቶ አደሮች ያላቸውን ጥቂት ሀብት አውድሟል። እነሱም ብቻ ሳይሆን ተፈናቅለው ደግሞ የሄዱባቸው ወረዳዎች እነሱን ስለሚሸከሙ እንዲሁ ተጨማሪ ጉዳት አድርሷል። እንደምታስታውሱት መጠነ ሰፊም ባይሆን በክረምት በነበረው መጠነኛ የጎርፍ አደጋም እንዲሁ የራሱ የሆነ ጥቁር ጠባሳ ጥሎ አልፏል። እነዚህ ሁሉ እንዳሉ ሆኖ በዓለም ላይ ያለ በእኛም ላይ ደግሞ ያለ የኮቪድ-19 በሽታ የኢትዮጵያንም ኢኮኖሚ አጠቃላይ የዓለምን ኢኮኖሚ አዛብቷል። የዋጋ ግሽበትን ጨምሯል። የንግድ ስርዓት እንዲበጣጠስ አድርጓል። በእኛም ላይ ከፍተኛ የሆነ ጫና ፈጥሯል። እነዚህ ሁሉ ፈተናዎች ሰው ሰራሽና የተፈጥሮ ፈተናዎች ባሉበት ሁኔታ ነው ያለፉት 6 ወራት ኢኮኖሚያችንን የምናየው። እነዚህ ፈተናዎች እንደተጠበቁ ሆኖ ደግሞ መልካም እድሎች ነበሩ። ሁሉም ዓለም የተገነባው በፈተና ውስጥ ስለሆነ ለምሳሌ ኮቪድ-19ን ብንወስድ ሁላችሁም እንደምታስታውሱት ይህ በሽታ እንደጀመረ ሰሞን በዓለም ደረጃ በአፍሪካም በርካታ ሀገራት እንደ ፋሽን lockdown የሚባል ነገር፣ ሁሉን ነገር መዝጋት፣ ቤት ቆልፎ መቀመጥ፣ ቀለብ ቤት ድረስ ማድረስ፣ ያ በሽታውን ሊከላከል ይችላል የሚል እምነት በብዙዎች ዘንድ ነበር። ወደኛ ደግሞ ሲመጣ አፍሪካ ላይ በሚሊየን የሚቆጠሩ ሰዎች በየመንገዱ ሞተው ይገኛሉ የሚል ሟርትም ነበር። ይህንን ሟርት የፈሩ አንዳንድ የአፍሪካ ሀገራት lockdown የሚለውን ፋሽን ተቀብለው አገሮቻቸውን በመዝጋት ለሳምንት፣ 2 ሳምንት፣ 3 ሳምንት በመዝጋት ከፍተኛ የሆነ economic crisis በህዝቦቻቸው ላይ አመጥተዋል። ያኔ የነበረን አቋም መከራ ነው፣ ችግር ነው፣ ግን ወደ እድል መቀየር አለብን። አንደኛ lockdown አናደርግም፣ ወይም ዳቦ ወይም ኮሮና ስለሚገሉን ስራችን እየሰራን በ mask፣ በ social distancing እና በመከላከያ መንገዶች በንጽህና ከመከላከል ውጪ ኢትዮጵያ ውስጥ lockdown ብለን ሳምንት 2 ሳምንት ብንዘጋ ኮሮናውን ባይገል የዳቦ እጥረት ሊገለን ስለሚችል አንከተልም የሚለው አቋማችን አሁን አሁን በብዙ ሀገራት recognize ማድረግ ተጀምሯል። አንዳንድ ወዳጅ ሀገራትም ምክር ቢጤ አንስተንላቸው ነበር። ያ አካሄዳችን ወይ የፖሊሲ ምርጫችን በከፍተኛ ደረጃ ኮቪድን በተሻለ ሁኔታ ለመዋጋት አግዟል። በነገራችን ላይ lockdown አለማድረጋችን ኢኮኖሚ ብቻ ሳይሆን ከበሽታው ጋር ለመለማመድ እና በሽታውን የከፋ ጉዳት ለመቀነስም የራሱ የሆነ አስተዋጽኦ አድርጓል። ታስታውሱ ከሆነ በዛ ጊዜ መሬት ጦም ማደር የለበትም፣ ያለንን ቦታ እንረስ የሚለው ሀሳባችንም በምርትና ምርታማነት ላይ የራሱ የሆነ ውጤት አምጥቷል። ከዚህ በተጨማሪ ችግር ስላለ፣ ኮቪድ ስላለ፣ ድርቅ ስላለ ብለን ኤክስፖርትን በተለየ team በቀጥታ ሳይስተጓጎል እንዲመራ ለማድረግ መጣራችን፣ ፕሮጀክቶች ላይ ሁሉም ፕሮጀክቶች ላይ የነበረው አመራር፣ በቱሪዝም ሴክተር የሰራነው ስራ፣ ከሁሉ በላይ ደግሞ በግብርና የተሰራው ስራ መከራውን ከውስጡ አንዳንድ እድሎች እንድናገኝና እንድንጠቀም አስችሏል። ወደፊትም ፈተና፣ ችግር፣ challenge ሲመጣ እንዴት ከዚያ ውስጥ እድልን መፍጠር እንደሚቻል በቂ ትምህርት የተገኘበት ይመስለኛል። ይህ አጠቃላይ አውድ እንደተጠበቀ ሆኖ የመንግስትን ገቢና ወጪ ከዚህ አንጻር ስንመለከት ባለፉት 6 ወራት የኢፌዴሪ መንግስት አጠቃላይ ሊያስገባ ያቀደው እቅድ እና ያወጣው ወጪ ቅድም ያነሳኋቸው ፈተናዎች ምን ያክል ጫና እንደፈጠሩበት ያሳያል። ገቢያችን እንዲሆን አቅደን ለምክር ቤት አቅርበን የነበረው 185.8 ቢሊየን ብር በ6 ወራት ጊዜ ውስጥ ለመሰብሰብ ታቅዶ ነበር። መሰብሰብ የቻልነው 171.3 ቢሊየን ብር ወይም 92% ነው። ከእቅዳችን 92% ለመሰብሰብ ያስቻለን ወይም ደግሞ በዚያ ልክ እንድንቆም ያደረገን በርካታ ምክንያቶች ሊቀርቡ ይችላሉ። አብዛኛው ታክስ የሚሰበሰብበት ከባቢ ችግር ውስጥ ነበረ። ያም ሆኖ ግን ባለፈው ዓመት 6 ወር ከነበረው የታክስ ገቢያችን 14.9 ወይም 15% በንጽጽር እድገት አለው። ባለፈው 6 ወር ከነበረው ገቢያችን 15% ያህል ጥቂት የቀረው እድገት ተመዝግቧል። ከእቅዳችን ያነሰ ቢሆንም ከባለፈው ዓመት የነበረው እድገት ግን በጣም በጣም ተስፋ የሚሰጥ ነው። በዚህ ሁኔታ ውስጥ ገቢን አልቆ አብልጦ መሰብሰብ አስቸጋሪ ስለሆነ፣ ነገር ግን ገቢያችን በ15% ገደማ እንዲሻሻል እንዲያድግ እድል ያገኘን ቢሆንም ወጪያችን ግን በጣም ከፍተኛ ነበር። ባለፉት 6 ወራት 297 ቢሊዮን ብር ወጪ ሆኗል። ይሄ ማለት ባለፈው ዓመት 6 ወር ካወጣነው ወጪ 39% እድገት አለው። ባለፈው ዓመት 6 ወር ያወጣነው ወጪ በዚያ ልክ ቆመን ቢሆን ኖሮ ያስገባነው ገቢና ያወጣነው ወጪ ስለማይራራቅ በበጀት ጉድለት፣ budget deficit ላይ ያለው እንድምታ የቀነሰ ሊሆን ይችል ነበር። ገቢ በተወሰነ ደረጃ በችግር ውስጥ ብንሆን አሻሽለን ወጪያችን ግን ስላደገ የበጀት ጉድለቱ ሰፍቷል። ይህን ለማጥበብ ሰፋፊ የማክሮ የእርማት ስራዎች መስራት ካልቻል አጠቃላይ ኢኮኖሚ ጉዞውን አደጋ ውስጥ ሊከተው ይችላል። ወጪ መቀነስ፣ ወጪ መቆጠብ ሊቀር የሚችሉ ስራዎችን መተውና በተቻለ መጠን ለገበያችን የቀረበ አወጣጥ ስርዓት መከተል ያስፈልጋል። ሁለተኛው ከገቢና ወጪ በተጨማሪ የንግድ balance፣ trade balance፣ የምናወጣውና የምናስገባው የንግድ ሚዛን ደግሞ ማየት ጠቃሚ ይሆናል። የንግድ ሚዛን በምን ያክል ደረጃ ሽጠን በምናገኘው ሀብት ገዝተን የምናስገባው ሀብት የተስተካከለ እንደሆነ ወይ የተቀራረበ እንደሆነ ለማየት የሚያግዝ ስለሆነ ባለፉት 6 ወራት የኢትዮጵያ ኤክስፖርት በ25% አድጓል። ይሄ እጅግ በጣም በጣም አመርቂ ድል ነው። ታስታውሳላችሁ፣ ባለፈው ዓመት ለረዥም ዓመታት 3 ቢሊዮን ዶላር ያልበለጠው የኤክስፖርት ገቢያችን ባለፈው ዓመት 3.6 ደርሶ ትልቅ እምርታ ነው ብለን ነበር። ዘንድሮ 4 ቢሊዮን ማስገባት ከቻል በሁለቱ ዓመታት 1 ቢሊዮን ዶላር ጨመርን ማለት ነው። እስካሁን 3 ቢሊዮን ከነበረ የኛ ኤክስፖርት ገቢ በሁለቱ ዓመታት 1 ቢሊዮን መጨመር ከቻል በ2 ዓመት ብቻ አንድ ሶስተኛ የኤክስፖርት አቅማችን አደገ ማለት ነው። ይህንን maintain ማድረግ ከቻል በጥቂት ዓመታት ውስጥ ፍላጎቶቻችን ይበልጥ ሊሳኩ ይችላሉ። ምን ማለት ነው? ይሄ ባለፈው ከ3 ቢሊዮን በ2 ዓመት አንድ በመጨመር አንድ ሶስተኛ ከሆነ ከአሁን በኋላ ደግሞ ከ4ቱ ቢሊዮን በ2 ዓመት አንድ ሶስተኛ መጨመር ይጠበቅብናል ማለት ነው። በየ2 ዓመቱ 1 ቢሊዮን ሳይሆን በየጊዜው incrementally የሚያድግ እድገት ይጠበቃል። ይህ እድገት የመጣው አብዛኛው ከሸቀጥ ኤክስፖርት ሲሆን ከሸቀጥ ኤክስፖርት ያገኘነው እድገት 21% ነው ከአምናው አንጻር፣ በግብርና ምርት ማለት ነው። በቡና፣ በጫት፣ በአበባ፣ በቅባት እህሎች ያገኘነው ሀብት ከባለፈው 21% አድጓል። ይሄ 21% ያደገው share ከአጠቃላይ ኤክስፖርት ደግሞ ሲነጻጸር በጣም ከፍተኛ ነው። በራሱ ሴክተር ያለው እድገት ነው 21 የሆነው። በሁለተኛ ደረጃ እድገት ያመጣነው በ service ነው፣ አገልግሎት 27% ነው ከአምናው ያደገው። ከአጠቃላይ share ኡ ሲታይ የሸቀጥን ኤክስፖርት አያክልም። ነገር ግን ከአምናው ኤክስፖርት አንጻር ሲታይ ከፍተኛ ነው። ኢንዱስትሪም ጨርቃጨርቅን ጨምሮ ወደ 25% ገደማ አድጓል። ይሄን በመደመር ባለፈው ዓመት ከነበረው ካሳካነው የኤክስፖርት ውጤት አንጻር ዘንድሮ በ6 ወር ውስጥ ለ2 ቢሊየን የቀረበ 1.9 ምናምን ቢሊየን ገደማ የኤክስፖርት ገቢ አግኝተናል። በሚቀጥሉ 6 ወራት ከሁለት በላይ በማስገባት 4 እና ከ4 ቢሊየን በላይ ማስገባት ከቻል በ2 ዓመት ውስጥ የተገኘ ትልቅ እመርታ ነው ማለት ነው። ኤክስፖርታችን ተስፋ ሰጪ ቢሆንም import ባለፈው ሲቀርብ የሰማችሁ በጣም አነስተኛ እድገት ያመጣው ዘንድሮ ግን ከፍ ብሏል። Import ከፍ ማለቱ በኤክስፖርት ያገኘነው ውጤት ይቀንሰዋል ማለት ነው። የዘንድሮ 6 ወራት import በ25% አድጓል። ኤክስፖርታችን በ25 ያደገም ቢሆን import ን በ25 ስላደገ import ዝቅ ያለ ቢሆን ኖሮ የኤክስፖርት ውጤቱ የጎላ ይሆን ነበር። Import እንዲያድግ ያደረገው አንደኛ፣ በኋላም በዝርዝር እመጣበታለሁ፣ የምግብ ሸቀጦች በስፋት ከአምናው በበለጠ ስላስገባን፣ ማዳበሪያ፣ ነዳጅ የመሳሰሉት ከፍተኛ ገንዘብ በመጠየቃቸው ያወጣንና የሸጥነውን ያክል ሀብት፣ እጅግ የበለጠ ሀብት ለገቢ እንድንጠቀም አስገድዶናል። ይሄ ሁለቱ እንደተጠበቀ ሆኖ import ን substitute ለማድረግ ከውጭ የምናስገባቸውን አንዳንድ ምርቶች ለማስቀረት ባለፉት 6 ወራት እጅግ አመርቂ ስራ ተሰርቷል። ለ1 ቢሊዮን ዶላር የሚገመት ከውጭ ስናስገባ የነበረውን ሀብት በአገር ውስጥ መተካት ተችሏል። ይህን ጉዳይ አጠናክረን ከቀጠልን import substitute ማድረግና ኤክስፖርት ማድረግ ተደምረው import ን በተወሰነ ደረጃ መቀነስ ከቻል ወደፊት የንግድ balance ኣችን የተስተካከለ እንዲሄድ እድል ይሰጣል። Import የተተኩበት ምርቶች የምግብ import እናደርጋቸው የተካናቸው አሉ። ለመጠጥ የሚውሉ በተለይ የቢራ ብቅል 100% መተካት ተችሏል።
በርከት ያለ ሀብት ወጥቶበት ለቢራ ብቅል ከውጭ ይመጣ ነበረ። ከአሰላ የብቅል ፋብሪካ ውጭ ስላልነበረን አሁን ተጨማሪ ሁለት ስላሉንና 100% ፍላጎቶቻችን ስለመለሰ ከፍተኛ ሀብት ማስቀረት ችለናል። Pharmaceutical ኢንዱስትሪ ላይም የተሰሩ ስራዎች በተወሰነ ደረጃ ከውጭ የምናስገባቸውን ምርቶች ለማስቀረት አግዟል። በቴክስታይል እና በጫማ ምርት ለምሳሌ ለሀገር መከላከያ ሚኒስቴር እንዲሁም ለተማሪዎች ዩኒፎርም ከውጭ እናስገባ የነበረውን የጫማ ምርት ሙሉ በሙሉ በሀገር ውስጥ መሸፈን የቻልን ሲሆን ዩኒፎርም በሚመለከት ሰፊ ስራ ተጀምሯል። ዩኒፎርም ማስቀረት ስንችል በከፍተኛ ደረጃ የሀብቱ መጠን ይጨምራል። ዳይፐር እናስገባ ነበር፣ መተካት በመቻላችን packaging ላይም እንደዚሁ ሰፊ ስራዎች የተሰሩ ስለሆነ ለሲሚንቶ ግብዓት የሚውሉ የአንዳንድ ምርቶች በተለይ coal ላይ የተሰራው ስራ 80% ገደማ coal ከውጭ የምናስመጣውን በሀገር ውስጥ ተክተናል። በሚቀጥለው ዓመት ወደ 100% ማሳደግ ከቻል፣ ሴራሚክ እብነበረድ ላይ ሰፊ ስራ ከሰራን import መተካት መቻልና ኤክስፖርት ማሳደግ በአጠቃላይ የምናስበውን ጤናማ የ macroeconomic እድገት ለማረጋገጥ የሚያግዝ ነው። ምንም እንኳ ፈተናዎች የበዙ ቢሆንም በገቢና ወጪያችን የታየው ሁኔታ እንዲሁም በ export፣ በ import substitution እና ከንግድ balance ኣችን ጋር የታየው ውጤት ተጨማሪ ስራ እና እርማት የሚጠይቅ ቢሆንም ተስፋ የሚያስቆርጥ አይደለም። ልክ በሌላው መስክ እንደተገኘው ድል ተስፋ የሚሰጥና ይበልጥ ብንሰራ ውጤታማ እንደምንሆን የሚያመላክት ነው። በተጨማሪ financial sector ን ስንመለከት የ financial sector ያለፍንበት ሁኔታ ላይ ለድርቁም ለጦርነቱም ከፍተኛ ድጋፍ ያደረጉም ቢሆን እድገታቸው አልተገታም። አሁንም የቀጠለ እድገት ነው ያላቸው። ባለፈው ታስታውሱ ከሆነ ክረምት ላይ በነበረው ሪፖርት የባንኮች አጠቃላይ ሀብት 1.8 ትሪሊየን ብር ነበር። አሁን በ6 ወራት ውስጥ ወደ 2 ትሪሊየን ማደግ ችሏል። እድገት ታይቷል አጠቃላይ ከባንኮች ሀብት አንጻር። ከዚህ ውስጥ የ shareholder ኦች ሀብት ባለፈው ዓመት 150 ቢሊየን ብር ነበር። አሁን ወደ 159 ቢሊየን ብር አድጓል። ይህ ማለት በግል ባንኮች ውስጥ የ shareholder ኦች ድርሻ ወደ 7.8% አድጓል። አሁንም 92%ቱ የባንኮች ሀብት የሰፊው ሕዝብ ሀብት ሲሆኑ 7.8% የሚጠጋው ወይም 159 ቢሊየን የሚጠጋው ሀብት ግን የ shareholder ኦች ነው። ይሄም እድገት አሳይቷል። ምን ማለት ነው? ከሚያገኙት ትርፍ መልሰው invest የማድረግ rate ኣቸው አድጓል ማለት ነው። ሶስተኛው branch ኦች ናቸው። የባንክ service በሀገር ደረጃ ለማስፋት ያለው እቅድ የሚታወቅ ሆኖ ባለፈው ዓመት 6700 አካባቢ የባንክ branch ኦች በሀገር ደረጃ የነበሩ ሲሆን በዚህ 6 ወር በተሰራው ስራ ወደ 7400 ቅርንጫፎች ተከፍተዋል። አጠቃላይ ማለት ነው። እድገት አለው። ባለፈው የነበረው 6700 ነው። አሁን 7400 ገብቷል። ይህም የባንክ አገልግሎት በየወረዳው በአንዳንድ ወሳኝ economic እንቅስቃሴ ባለባቸው አካባቢዎች ለመስጠት እድል የሚከፍት ይሆናል። ከተቀማጭ ሀብት አንጻር ባለፈው 1.35 ትሪሊየን የነበረ ሲሆን አሁን ወደ 1.5 ትሪሊየን ብር አድጓል። በእርግጥ save ማድረግን በሚመለከት አሁን ተጨማሪ ስራ መስራት እንዳለብን የሚያመላክት ነገር አለ። በነበረን ባህልና ልምምድ የተነሳ ሰዎች በርከት ያለ ገንዘብ ቤት ያስቀምጣሉ። ቤት ብር ማስቀመጥ ብዙ ጉዳት አለው። አንድ ሰው 100 ብር ቤቱ ካስቀመጠ በአመቱ መልሶ ያንን 100 ብር አያገኝም። ብር devaluate ስለሚያደርግ 90 ብር፣ 95 ብር ይሆንበታል። ያንኑ ገንዘብ ባንክ ቢወስድ ግን 105፣ 110 ብር የማድረግ እድል ስላለው በ devaluation ምክንያት የገንዘብ የመግዛት አቅም እንዳይቀንስበት ባለበት እንዲሆን እንኳ ያግዘዋል። በሀገር ደረጃ ግን save የሚደረገው ገንዘብ መልሶ invest ስለሚደረግ ለምናስበው የልማት እንቅስቃሴ በእጅጉ ደጋፊ ይሆናልና ተጨማሪ save የማድረግ ልምምድ የሚያስፈልግ መሆኑን ያመላክታል። ባለፉት 6 ወራት ለብድር የወጣው ሀብት 147 ቢሊዮን ብር። ይህ ብድር በሴክተር ስንከፋፍለው ለ service sector 70 ቢሊዮን ብር ነው የወጣው። ለኢንዱስትሪ 50 ቢሊዮን ነው የወጣው። ለግብርና 27 ቢሊዮን ብር ነው የወጣው። Service እና ኢንዱስትሪ ከግብርና በላይ ሰፋ ያለ ሀብት የመጠቀም አቅማቸው እንደተጠበቀ ሆኖ አሁንም ቢሆን በግብርና ሴክተር ላይ የሚደረገው ኢንቨስትመንት በቂ እንዳልሆነ ያሳያል። 27 ሚሊዮን ብር ኢንቨስት የምናደርግበት ግብርና በሰጠነው ሀብት ልክ ስለሆነ መልሶ የሚከፍለን የሚክሰን አነስተኛ ይሆናል። Service እና ኢንዱስትሪ እንኳን ማከል ባይችልም በተወሰነ ደረጃ ማሻሻል እንዳለብን ግን ያመላክታል። በቂ እንዳልሆነ ያሳያል። ኢኮኖሚውን የያዘው ግብርና ነው፣ ኢንቨስትመንቱ ግን ውስን ነው። ይህን ባንኮች አስበው በማክሮም ደረጃ ታይቶ ማስተካከያ የሚያስፈልገው ይሆናል። ይህ ብድር በግልና በመንግስት ሲታይ ከለውጥ በኋላ ለግል ሴክተር የሚሰጠው ሀብት ይደግ ባልነው መሰረት ያ እድገት እንደተጠበቀ ሆኖ መጠነኛ ከባለፈው ዓመት ያነሰም ቢሆን በዚህ 6 ወር 69% ብድር የተሰጠው ለግል ባለሀብቶች ነው። መንግስት የተበደረው 31% ብቻ ነው። ከነበረው ችግር አንጻር ይህ በጣም ብዙ የሚባል አይደለም። ሪፎርሙ ሲጀመር አካባቢ የመንግስት ብድር ከግሎች ይልቅ ስለነበረ ያን ለማሻሻል የተሰራው ስራና የነበረው አጠቃላይ ሂደት ውጤታማ እንደሆነ ማየት ይቻላል። ነገር ግን አሁንም ቢሆን የመንግስትን ብድር እየቀነስን የግለሰብ የግል ባለሀብቶችን ብድር እያሳደግን መሄድ አስፈላጊ ይሆናል። ያ ነው አጠቃላይ የተረጋጋ ማክሮ ኢኮኖሚ እንድናመጣና እድገት እንዲፋፋም የሚያግዘው። ባንኮች እንዳስተዋላችሁት የግል ባንኮችም የመንግስትም አብዛኛዎቹ አዳዲስ ህንፃዎቻቸውን ጨርሰዋል። የ IT ስራ እየጀመሩ ይገኛል። ለውጥም አለ። ነገር ግን ባለፈውም እንዳነሳሁት አሁን ደግሜ ማንሳት የምንፈልገው ላለፉት 20 ዓመታት የኢትዮጵያ ባንኮች አባንስ አግኝተዋል። ሌላ ባንክ መጥቶ ሳይሻማቸው ብቻቸውን የሚሰሩበት እድል አግኝተዋል። ይሄንን ሁኔታ ረዘም ላለ ጊዜ ማቆየት አይቻልም። በብዙ ምክንያት ተጨማሪ ሀብት፣ ተጨማሪ የውጭ ምንዛሪ ማግኘት ስለሚያስፈልገን ባንኮች እናመጣለን። ለምሳሌ እዚህ ጎረቤታችን ጅቡቲ ሰው ዶላር ባንክ ለማስቀመጥ ለባንኩ መክፈል አለበት። ባንክ ዝም ብሎ ዶላር አይቀበልም። የግል ባንኮች በስፋት ባሉበት ሀገር የውጭ ምንዛሪ እጥረት በንጽጽር ከኛ ይሻላል። እኛ የውጭ ባንክ ሳናስገባ ዘግተን የቆየንበት ሁኔታ እስካሁን ላለው ሁኔታ የጠቀመ ቢሆንም ከአሁን በኋላ ግን ባንኮች ራሳቸውን በ IT በዘመናዊ አሰራር አዘጋጅተው ከፍ ላለ ውድድር መዘጋጀት ይኖርብናል። ይህን እንደ አንድ ማሳያ ለማመላከት የዛሬ 8 ወር ገደማ እንደምታስታውሱት የ mobile banking ጀምረን ነበር። በ8 ወር ጊዜ ውስጥ 14 ሚሊዮን ደንበኛ አፍርቷል። በ8 ወር ጊዜ ውስጥ ከ6 ቢሊዮን በላይ transaction አድርጓል። ይሄ አብዛኛው ባንኮች ጋር የሚገኝ ቁጥር አይደለም። በ8 ወር ውስጥ ለዓመታት የሰሩ ባንኮችን አቅም መፍጠር የቻለው ቴክኖሎጂ እና ተደራሽነት እየሰፋ በሚሄድበት ሰዓት የባንኮች ስራ ሊበለጥ እንደሚችል ያመላክታል። እና ባንኮች ዝግጅት አድርገው አሁን ያለውን እድገት ጠብቀው የሀገራዊ ባንኮች ደግሞ ይበልጥ በፉክክር ውስጥ አዳጊ መሆን እንዲችሉ ዝግጅት ያስፈልጋቸዋል። መንግስት ከዚህ አንጻር የፖሊሲ ማሻሻያ ለማድረግ ዝግጅት እያደረገ ነው። ቅድመ ሁኔታዎች ከጨረሰና ባንኮች ከተዘጋጁ ወደዛ ስለምንገባ ከወዲሁ የግል ባንኮች፣ የመንግስት ባንኮች በተቀናጀ በተባበረ መንገድ ራሳቸው ለውድድር ማዘጋጀት እንዳለባቸው ማሳሰብ ያስፈልጋል። ያም ሆኖ ግን አጠቃላይ እድገቱ አመርቂ ነው በ financial sector ተብሎ ሊወሰድ ይችላል። ከሴክተሮች አንጻር ስንመለከት ለምሳሌ ግብርና ባለፈው ክረምት 13 ሚሊዮን ሄክታር ነው ያረስነው። ያቀድነው 13 ሚሊዮን ሄክታር ለማረስ ነበረ። የሰበሰብነው ምርት 336 ሚሊዮን ኩንታል። ባለፈው ክረምት 100% የእቅዳችን ያክል ያረስንና የሰበሰብን ሲሆን በዘንድሮ በጋ አምና የጀመርነው የበጋ ስንዴ ምርት በሁለት ዙሮች 600 ሺህ ሄክታር ገደማ ማሳ በስንዴ እርሻ ለመሸፈን ሙከራ ተደርጓል። ከዚህም ውስጥ ወደ 25 ሚሊዮን ኩንታል ስንዴ በበጋ እርሻችን ብቻ ይጠበቃል። ይሄ ማለት እስካሁን ከውጭ የምናስገባው እስከ 19 20 ሚሊዮን ኩንታል የሚጠጋ ሲሆን 25 ሚሊዮን ኩንታል ማስገባት ማለት በምን ያክል ደረጃ ከውጭ የምናስገባውን ስንዴ እንደሚተካ ለእናንተ ግምት መውሰድ አይከብድም። ይህ በጣም የተሳካ ስራ በምግብ ራስን ለመቻል ያለንን መሻት የሚያሳካው ይህ ጥረት ይበልጡኑ ውጤታማ እንዲሆን አንደኛ የኩታ ገጠም አስተራረስ ዘያችን መስፋት አለበት። ኩታ ገጠም ራቅ ራቅ ባሉ በሀገራችን ክፍሎች ውጤታማ እየሆነ ቢሆንም አሁንም እዚህ ሸዋ አካባቢ ላይ ውጤታማ አይደለም። ከሸዋ አካባቢ የመጣችሁ የሕዝብ ተወካዮች በተቻለ መጠን ስትመለሱ ሕዝባችሁን በማወያየት ኩታ ገጠም ጠቃሚ እንደሆነ ሕዝቡ መገንዘብ አለበት። ያው ከመሬት ጋር ያለን ቅርርብ ይታወቃል እኛ ኢትዮጵያውያን። ነገር ግን ኩታ ገጠም mechanized እርሻን ለመጀመር፣ መስኖን ለመጠቀም፣ ፓምፕ ለመጠቀም፣ አርሶ አደር ጉልበቱንና ሀብቱን ሰብሰብ አድርጎ ለመጠቀም የሚያግዝ ብቻ ሳይሆን ስንዴ ኩታ ገጠም ባመረትንባቸው ቦታዎች ከ100 ኩንታል በላይ በሄክታር የተገኘበታል። ይሄ በጣም ከፍተኛ ውጤት ነው። ሁሉም ጋር እንደዛ አይደለም። በ average 40 እስከ 45 ነው የሚገኘው። ይሄን average ለማሳደግ ደግሞ በተናጠል የሚደረገውን እርሻ ወደ ኩታ ገጠም መውሰድ፣ የፓምፕ ቁጥር ማስፋት፣ መስኖን ማስፋት፣ በጋራ ትራክተር ገዝተን ተከራይተን መጠቀምን ማስፋት ይጠይቃል። የተከበረው ምክር ቤት ከዚህ አንጻር ወደየወረዳችሁ ስትመለሱ ህዝባችን በማሳወቅና በማስተባበር በዚህ ረገድ የግብርና ሚኒስቴር እንድታግዙ ከወዲሁ ጥሪዬን ማቅረብ እፈልጋለሁ። ለመላው የኢትዮጵያ አርሶ አደሮች ማሳሰብ የሚያስፈልገው ነገር አሁን ያለው trend እንደ ፋሽን ነው። ስንዴ ውጤታማ ሲሆን ስንዴ ይበዛል፣ ቡና ውጤታማ ሲሆን ቡና ይበዛል፣ አቮካዶ ውጤታማ ሲሆን እንደዚሁ። ይሄ ግብርናችን ይጎዳዋል። አሁን ያለው ውጤታማው የግብርና ስርዓት regenerative agriculture የሚባለው ነው። Regenerative agriculture ማለት አንድ ሰው ስንዴ የሚያርስ ከሆነ አየሩን ለመከላከል ወይም wind break ለማድረግ ዝም ብሎ ዛፍ ከሚተክል አቮካዶ ይተክላል፣ እንሰት ይተክላል፣ ሙዝ ይተክላል። ጫፍ ላይ ልክ እንደ አጥር የሚተከለው ሙዝ፣ አቮካዶ፣ የተለያዩ ፍራፍሬዎች ይሆናሉ። መሀል ላይ ስንዴ አለ። ሁለተኛ፣ ማንኛውም አርሶ አደር፣ አራሽ አርሶ አደር በሚችለው አቅም ልክ livestock ላይ ይሰራል። ከብት ይኖረዋል፣ ዶሮ ይኖረዋል። Diversified የሆነ livestock ላይ ይሰራል። ከዶሮ እንቁላል እያገኘ፣ ከከብት ላም ወተት እያገኘ፣ ስጋም እያገኘ፣ ከብትም ሽጦ ገንዘብ እያገኘ፣ በበሬውም እያረሰ፣ ከእርሻውም እያገኘ፣ ከጎኑ ደግሞ fruit ካለ እነዚህ የግብርና ስርዓት በባህሪያቸው አንደኛው ለአንደኛው input ስለሆነ የእርሻ ተረፈ ምርት ለከብቶቹ፣ ለበጎቹ፣ ለዶሮዎቹ ምግብ ሊሆን ስለሚችል፣ የከብቶቹ ተረፈ ምርት ደግሞ ማዳበሪያ መሆን ስለሚችል መሬትን ረዘም ላለ ጊዜ ለመጠቀም ያግዛል። አርሶ አደር በአንዱ ቢጎዳ በአንዱ ይካካሳል። ይህ ልምምድ እየሰፋ ከሄደ የአርሶ አደር ሕይወት ለመለወጥና የኢትዮጵያንም አጠቃላይ ኢኮኖሚ ለማሳደግ ጥረት እድል ስለሚሰጠን regenerative ወደሆነ የአስተራረስ ዘዬ ህዝባችን ለማስገባት የተከበረው ምክር ቤት የራሱ ሚና እንዲጫወት ጥሪ ማቅረብ እፈልጋለሁ። እንግዲህ ቀደም ሲል እንዳነሳሁት ከውጭ የምናስገባቸው ምርቶች እንዲሰፉ ካደረገው ነገር አንዱ ማዳበሪያ ነው። ባለፈው ዓመት ለማዳበሪያ ያወጣነው ሀብት 500 ሚሊዮን ዶላር ነበር። በዚህ ዓመት ግን 1.1 ቢሊዮን ያወጣነው፣ ከእጥፍ በላይ ነው። ብዙ ምክንያቶች አሉት። የዋጋ ንረቱም አንዱ ዋነኛ ምክንያት። ማዳበሪያ ማስገባት ግዴታ ነው። ያስገባነው ማዳበሪያ ደግሞ ከፍ ያለ ገንዘብ ሲጠይቅ፣ ሀብት ሲጠይቅ በዚያ ልክ import ኣችን እንዲያድግ ምክንያት ሆኗል።
እና አጠቃላይ ግብርናው የኢትዮጵያን ኢኮኖሚ backbone ሆኖ የተሸከመ፣ እያበላን ያለ፣ በቀላሉ የማይተካ ሴክተር መሆኑ እንደተጠበቀ ሆኖ አሁንም ሊታረስ የሚችል፣ ሊለማ የሚችል ሰፋፊ መሬት፣ ውሃ፣ ጉልበት ስላለን አስፍተን ብንጠቀምበት የምናስበውን economic እድገት ለማምጣት የሚያግዝ ይሆናል። ከግብርና ቀጥሎ የሚታየው ኢንዱስትሪ ነው። በኢንዱስትሪ እንደምታስታውሱት የነበረን ፍላጎት በኢትዮጵያ ውስጥ ያሉ ኢንዱስትሪዎች የማምረት አቅማቸው በጣም ዝቅተኛ ነው። እነሱም ብቻ ወደ 50% ማድረስ በኢንዱስትሪ ውጤታማነት ላይ ከፍተኛ impact ስላለው ያን ለማድረግ የነበረው እቅድ ሙሉ በሙሉ አልተሳካም። ነገር ግን 46% ደርሰዋል። ኢንዱስትሪዎቻችን 70፣ 80፣ 90% እንዲያመርቱ ማድረግ ብንችል አሁን ያለው የኢንዱስትሪ ምርትና ውጤት በእጥፍ እንዲያድግ ያስችላል። አዲስ ተጨማሪ ፋብሪካ ሳናመጣ ማለት ነው። ይሄም ሆኖ ኤክስፖርት ላይ ቅድም እንዳነሳሁት ለውጥ አለ። Import substitution ላይ ለውጥ አለ። ኢንዱስትሪ ላይ የተጀመረው ለውጥ በሚቀጥለው 6 ወራት ይበልጥ መጠናከር ይኖርበታል። ከ industrial ፓርኮች ጋር ተያይዞ የተነሳው ጥያቄ በሀገር ደረጃ የገነባነው 177 shed ነው። አጠቃላይ ያለው 177 shed ነው። ከዚህ ውስጥ 158ቱ ለግል ባለሀብቶች ተሰጥቷል። ከዚህ ውስጥ 104 ሼዶች ሙሉ በሙሉ ስራ ጀምረዋል። የተቀሩት እቃ በማስገባት፣ ፋብሪካ በመትከል አይነት ጉዳይ ውስጥ ነው ያሉት። ከባለፈው ዓመት ሲነጻጸር 16% እድገት አለው። ታስታውሱ ከሆነ የለውጡ ዋና ዓላማ በየቦታው የተጀመሩ industrial ፓርኮች ማጠናቀቅ ነበር። አብዛኛው ባለፈው ዓመት ነው የተጠናቀቀው። ከዚያ ባለሀብት ፈልጎ ስራ ማስጀመር ነው። በዚያ ሂደት ውስጥ ስራ ያልጀመሩ ፓርኮች ቢኖሩም 158ቱ በግለሰቦች ተይዘዋል። 104ቱ ስራ ጀምረዋል። አጠቃላይ ውጤቱም 16% ከባለፈው ዓመት እድገት ያለው ነው። ይሄን ማስፋት ያስፈልጋል። Industrial ፓርኮቻችን ውስጥ የሚመረቱ ምርቶች ለመሸጥ ብቻ አይደለም፣ ወደ ውጭ ለመላክ ብቻ አይደለም፣ ለኛም በእጅጉ ያስፈልጋሉ። ኢትዮጵያ የወታደር፣ የፖሊስ፣ አሁን ደግሞ የክልሎች ልዩ ኃይሎች ዩኒፎርም ከውጭ የምታስገባው፣ ይሄ ከፍተኛ ሀብት ይጠይቃል። በሀገር ውስጥ ያሉ industrial ፓርኮች እዚሁ እንዲያመርቱ ማድረግ ይቻላል። ለምሳሌ አሁን የለበስኩት ሱፍ የምታዩት በአዳማ industrial park የተመረተ ነው። በጣም ነው የሚያምረው ብዬ ተስፋ አደርጋለሁ። ይሄን መለማመድ ያስፈልጋል። ጥራት ያሉ ምርቶች እዚሁ ተመርተው እኛ ከገዛን ከውጭ የሚመጣውን መቀነስ ከቻል፣ መዝጋት አንችልም። አሁን መቀነስ ከቻል በከፍተኛ ደረጃ ውጤታማ ሊያደርገን ስለሚችል ኢንዱስትሪዎቻችን በመላክ ብቻ ሳይሆን ለእኛ ፍላጎትም ብዙ ክፍተት ስላለ ከዚህ አንጻር እየተቃኙ እንዲሰሩ ማድረግ አስፈላጊ ይሆናል። ከ service አንጻር ያው ቱሪዝም በኮሮናው በከፍተኛ ደረጃ ተመቷል። ነገር ግን የቱሪዝም መዳረሻ ቦታዎች በመገንባት ነው ትኩረት ሲደረግ የነበረው። ሁለተኛው የሀገር ውስጥ ቱሪዝም ማስፋት ሙከራ ተደርጓል። በተለይ የዲያስፖራ፣ የኢትዮጵያውያን ዲያስፖራ ባለፈው በነበረው ሁኔታ የተደረገላቸውን ጥሪ ተከትለው ወደ ሀገራቸው መጥተው የቱሪዝም ሴክተሩን ማነቃቃት ብቻ ሳይሆን አጠቃላይ በጂኦፖለቲክሱ በኢትዮጵያ ሕልውና ላይ ከፍተኛ የሆነ ጠቀሜታ ያስገኘ እርምጃ ስለነበረ እነሱን ማመስገን ያስፈልጋል። ከፊታችን ራመዳን እየመጣ ነው። ያው እንደምታውቁት የመጀመሪያው ሂጅራ የሚባለው የመጀመሪያው የእስልምና እንቅስቃሴ የተጀመረው ኢትዮጵያ ውስጥ ነው። ወይም የነበረው እንቅስቃሴ የመጣው ወደ ኢትዮጵያ ነው። የሚቀጥለው ራመዳን ኢድ ታላቁ የኢድ ስግደት በኢትዮጵያ ይደረጋል። ይሄንን ታላቁን የኢድ ስግደት ከሁሉ ዓለም የሚገኙ ኢትዮጵያውያን መጥተው ድምቀት እንዲሰጡ ይጠበቃል። ብዙ የአረብ ሀገራት በቂ ሙስሊም ያለን አይመስላቸውም። ግማሽ የሚያህለው ሙስሊም ያለበት ሀገር እናም በእምነቱ ጠንካራ values ያሉት ህዝብ መሆኑን ለዓለም ለማሳየት እስካሁን የነበረው ጥረት እንደተጠበቀ ሆኖ አሁን ደግሞ ሰፋ ባለ ደረጃ የሚታሰብ ነገር አለና ዲያስፖራው መጥቶ ኢድን ከኛ ጋር እንዲያከብር፣ በሀገር ውስጥ ያላችሁ የሙስሊም ወንድሞቻችን በየሀገሩ ያሉ ኢትዮጵያውያን መጥተው ከኛ ጋር በጋራ ኢድን እንዲያከብሩ ብታደርጉ በጣም ጠቃሚ ይሆናል። ባለፈው ዲያስፖራ መጥቶ እኛ መጠየቁ ብቻ ሳይሆን ኢትዮጵያ ሰላም መሆኗን፣ የተረጋጋች ሀገር መሆኗን፣ ለውጥ እያሳየች ያለች ሀገር መሆኗን ለዓለም በማሳየቱ ከሱ ተቀጥሎ የመጣው የአፍሪካ ህብረት ሰሚትም የዲያስፖራዎች ሚና በከፍተኛ ደረጃ ተጽዕኖ ያሳደረበት ነው። በቀላል የሚታይ አይደለም እና ዲያስፖራውን ለባለፈውም እናመሰግናለን። ለሚቀጥለው ግን ሙስሊሞች ብቻ ሳይሆን ክርስቲያኖችም አብረው መጥተው በጋራ ኢድን እንድናከብር ከወዲሁ ጥሪ ማቅረብ እፈልጋለሁ። ከዚህ አንጻር የኢትዮጵያ አየር መንገድ፣ የሁላችን ኩራት የሆነው የኢትዮጵያ አየር መንገድ የ service ኢንዱስትሪው እንዲያድግ ከፍተኛ አስተዋጽኦ አድርጓል። የዓለም አየር መንገዶች ያሉበት ችግር የሚታወቅ ቢሆንም የእኛ አየር መንገድ እድገት ብቻ ሳይሆን ከፍተኛ የውጭ ምንዛሪም አመጥቶልናል። ከዚህ አንጻር ወደፊት በሀገር ውስጥ የሚደረጉ ቱሪዝም እድገቶች እንደተጠበቁ ሆኖ ከውጭም ዲያስፖራውም ሌላውም አገር ማየት የሚፈልግ የተለያየ ሀገር ዜጎች መጥተው የሚያዩበትን መንገድ እያሰፋን ብንሄድ በእጅጉ የቱሪዝም ሴክተር ሊያድግ ይችላል። የተጀመረውም ውጤት በዛው ልክ ያማረ ይሆናል። ሐይቆቻችንን ማልማት ያስፈልጋል የተባለውና አብያታ፣ ሻላ የመሳሰሉት አካባቢ የተነሳው ጥያቄ በጣም ተገቢ ጥያቄ ነው። እንግዲህ የሪፎርሙ አንዱ ውጤት ይመስለኝ የተፈጥሮ ሀብቶችን ማልማት ነው። ጎርጎራ ላይ የጀመርነው ልማት በዚህ ዓመት ይጠናቀቃል። መስከረም ላይ ተጋብዛችኋል፣ ስራ ስለሚጀምር በእርግጠኝነት መናገር የሚቻለው ጎርጎራ ላይ የተሰራው ስራ ለኢትዮጵያውያንም ለየትኛውም ዓለም ቱሪስት የሚመጥን ስታንዳርድ ያለው፣ የሚያጨቃጭቀንን የአባይ ተፋሰስ ምንጭ የሚያሳይ፣ ብዙዎች የማያውቁትን አባይ ቀርበው እንዲያዩት እንዲነኩት እድል የሚሰጥ እጅግ ተስፋ ሰጪ ስራ ነው። እዛ ብቻ ሳይሆን በአላላ ኬላ አካባቢ፣ በኮይሻ አካባቢ የሚሰራው፣ በወንጪ የሚሰራው ያው የዚሁ ስራ አካል ነው። በአብያታና ሻላ አካባቢ ሐይቆች ማልማት ሳይሆን ትልቅ ከተማ መገንባት ይቻላል። በጣም ትልቅ potential ያለው ቦታ ነው። አራት ትላልቅ ሐይቆች የሚተያዩበት ወይም መሳ ለመሳ የቆሙበት አካባቢ ነው። ሰፊ ሜዳ ነው። ሞቃታማ ነው። ሰፋፊ ስራዎች ለመስራት ያግዛል። የጀመርነውን እንጨርስና እሱን እናስብበታለን። የጀመርነውን ካልጨረስን ግን በየቦታው ስለሚሆን ትርጉም የለውም። የጀመርናቸውን ምናልባት ከወንጪ ውጪ ሁሉም በዚህ ዓመት ይጠናቀቃሉ። ወንጪ ላይ የጀመርነው ስራ ትንሽ ፈተና ገጥሞናል። ለመጨረስ ጥረት እያደረግን ነው። ፈተናው አንዱ ቅድም የተነሳው ሸኔ ነው። እዛ አካባቢ የሚንቀሳቀሱትን ኩባንያዎች መዝረፍ፣ ማቃጠል አንድ ሁለቴ ስላጋጠመን ስራው ትንሽ ተስተጓጉሏል። ሁለተኛው ካሳ ነው። በኋላ እመጣበታለሁ ከልማት ጋር። ካሳ በሚመለከት በየቦታው በህዝብ መዋጮ የሚሰሩ የልማት ስራዎችን ካሳ መጠየቅ እየተለመደ ስለመጣ በተወሰነ ደረጃ ጉዳት አለ። እንደምታስታውሱት ገበታ ለሀገር ያዋጣው ህዝብ ነው። እናንተም አዋጥታችኋል። ይሄን ገንዘብ ካሳ ከከፈልንበት ልማት ልናመጣ አንችልም። ካለማ ደግሞ አምነው የሰጡን ሰዎች ወደፊት አያምኑንም። እኛ መታመን እንፈልጋለን። በቃላችን መገኘት እንፈልጋለን። የሰጠንን ሰው ገንዘብ ቆጥረን ማሳየት እንፈልጋለን። ለምን? ወደፊት እያደገ እንዲሄድ። ያ በካሳ የሚበላ ከሆነ የራሱ የሆነ ጉዳት ስላለው ይሄ ችግር የገጠመን ቢሆንም የኮይሻና የጎርጎራ በእርግጠኝነት በዚህ ዓመት ጨርሰን በሚቀጥለው ዓመት ስራ ይጀምራሉ። የወንጪ የተወሰነ እንቅፋቶች አሉ። እነሱን እየፈታን አብረን ለመጨረስ ጥረት እናደርጋለን። እነዚህን ካጠናቀቅን በኋላ የሚቀጥለው ገበታ ለሀገር ቅድም የተባሉትም ሌሎችም ቦታዎች ታሳቢ የሚያደርግ ይሆናል እና ሀሳቡ ትክክል ነው። የጀመርነውን ጨርሰን የምንዘልቅበት እንደሆነ ለብቻ ለመግለጽ ነው። ከውጭ ቀጥታ ኢንቨስትመንት ጋር፣ foreign direct investment ጋር ተያይዞ በዚህ 6 ወር ብዙ ሟርት፣ ብዙ negative ዜና የሰማን ቢሆንም 1.63 ቢሊዮን ዶላር ተጨማሪ ኢንቨስትመንት ኢትዮጵያ መጥቷል። ይሄ አምና ከነበረው 6 ወር አንጻር 23% እድገት አለው። ስለዚህ በግራ እጃቸው ችግር አለ፣ ሰላም የለም፣ ምናምን ቢሉም በቀኝ እጃቸው ደግሞ invest ያደርጋሉ ማለት ነው። ይህን ትምህርት መውሰድ ያስፈልጋል። በሚነገረው ልክ እንዳልሆነ ያሳያል። በእርግጥ ከዛ በላይ ማደግ አለበት። የኢትዮጵያ foreign direct investment የመሳብ አቅሟ ከፍተኛ ነው። 10፣ 20፣ 30፣ 40 ቢሊዮን ቢመጣ መሸከም ትችላለች። Energy sector ብቻ billions of dollar invest ማድረግ ያስችላል። እኛ ጂኦተርማል አለን። ጂኦተርማሎች በስፋት invest ሊደረግባቸው ይችላል። በፀሐይ አማካኝነት ሶላር ላይ ብዙ invest ሊደረግ ይችላል። በ hydro ብዙ invest ሊደረግ ይችላል። ከፍተኛ የመሸከም አቅም አለን እና 1.3 ቢሊዮን ብዙ፣ 1.6 ቢሊዮን ብዙ አይደለም። ቢሆንም ከአምናው አንጻር ግን እድገት አለው። በሀገር ውስጥም ስንመለከት የንግድ እንቅስቃሴው እንደታሰበው ዝቅ ያለ አይደለም። ከ200 ሺህ በላይ ሰዎች አዳዲስ ንግድ ፍቃድ አወጥተዋል። ይሄ ከአምናው በ10% ያደገ ነው። የነበራቸው ንግድ ፍቃድ ያደሱም ከ845 ሺህ አያንሱም። ንግድ ፍቃድ ማደሱም አዲስ ማውጣቱም ጭማሪ አለው። የንግድ እንቅስቃሴ እንደታሰበው የሞተ አይደለም ማለት ነው። ከከተማ ወጣ ስትሉ እናንተም በኋላ ስትሄዱ ታዩታላችሁ። በየከተሞች እንቅስቃሴዎች አሉ። እንቅስቃሴዎችን ማዘመን፣ እንቅስቃሴዎችን ማላቅ የሚጠበቅብን ቢሆንም የንግድ እንቅስቃሴው የተወሰነ ደረጃ በየቦታው ይታያል። ትልቁ ፈተና ህዝባችንን እያስመረረ ያለ፣ በ economic እድገታችን ውስጥ ትልቅ ስብራት የሆነው የዋጋ ግሽበት ነው። የኑሮ ውድነት ትልቅ ፈተና ነው። የኑሮ ውድነት ደግሞ ዋናው ከምግብ ነክ ሸቀጦች ጋር የሚያያዝ ነው። ምግብ ነው ዋጋው እየጨመረ የዝቅተኛ ገቢ ያላቸው ሰዎች በልቶ ማደር እንዲቸገሩና እንዲማረሩ እያደረገ ያለ። ለዚህ የዘርፉ ምሁራን በርካታ ነገሮች ያነሳሉ። ግሽበት በአንድ ምክንያት ብቻ የሚፈጠር አይደለም። መንስኤዎቹ ብዙ ናቸው። ከነዚህ ውስጥ አንዱ የፍላጎት መጨመር ነው። ፍላጎት ሲባል ኢትዮጵያ ውስጥ 40 ሚሊዮን እያለንም ግሽበት አለ፣ 50 እያለንም ግሽበት አለ፣ 60 እያለንም ግሽበት አለ፣ አሁን 100 አልፈንም ግሽበት አለ። በከፍተኛ ደረጃ ህዝብ ቁጥር እያደገ ሲሄድ ፍላጎት ያድጋል ማለት ነው። የተወሰነ የህዝብ ቁጥር ያዝ ማድረግ ይፈልጋል። ያዝ ካላደረግን ህዝብ በዚህ ደረጃ እያደገ ከሄደ ፍላጎቶቻችንን ማሟላት እንቸገራለን። ያዝ ማድረግ ማለት ምን ማለት ነው? የዛሬ 30 ዓመት 50 ሚሊዮን ህዝብ እያለን 2% የመዋለድ rate ቢኖር ከ50 ሚሊዮን ውስጥ ስለሆነ እድገታችን ውስን ነው። አሁንም 2% ከሆነ ከ100 ሚሊዮን ስለሚሆን የአምና የዛን ጊዜ ከነበረው በእጥፍ ያድጋል። ይህን ታሳቢ አድርጎ የአወላለድ ስርዓታችንን ትንሽ ያዝ ማድረግ ካልተቻለ ፍላጎት እየጨመረ ስለሚሄድ በከፍተኛ ደረጃ አስቸጋሪ ይሆናል። አንደኛው። ወሊድ መቆጣጠር ማለት በብዙ መንገድ ስለሆነ በሚመቻችሁ መንገድ መቆጣጠር ይቻላል። ሁለተኛው አቅርቦት ነው። የአቅርቦት እድገት ከፍላጎት ጋር የሚመጣጠን አልነበረም። እያደገ ነው ግብርናውም ኢኮኖሚውም፣ ግን በሚፈለገው ደረጃ አይደለም። ሶስተኛው expectation ነው። ነጋዴው ዋጋ ይጨምራል ብሎ hoard ያደርጋል፣ ይይዛል። ሸማች ደግሞ ዋጋ ይጨምራል ብሎ አላግባብ ለመሸመት ይሯሯጣል። በዚህ ምክንያት አንዳንዴ ምርቱ እያለም በነጋዴውና በሸማቹ attitude ምክንያት ችግር እንዳለ ታይቶ ዋጋ የሚንርበት ሁኔታ ያጋጥማል። ከዚህ በተጨማሪ የዓለም የሸቀጥ ዋጋ ምን ያክል እንደጨመረ መገመት አትችሉም። Normal አይደለም አጨማመሩ። ለምሳሌ ማዳበሪያ 176% አድጓል። አምናና ዘንድሮ ብቻ አምና የገዛንበትን 176% አድጓል። እንዳለ መተው አንችልም፣ ግብርና ስለሚሞት ወደንም ጠላንም እንገዛለን። ማዳበሪያ ብቻ አይደለም፣ ብረት 65% ጨምሯል። ልንተው አንችልም ካልተካን በስተቀረ construction እያደገ ስለሆነ ብረት ላይ ሰፊ ስራ ጀምረናል። ወደፊት በተወሰነ ደረጃ ማስገባት የምንቀንስ እንደሚሆን ተስፋ ይደረጋል። ነዳጅ 85% ጨምሯል አምናና ዘንድሮ ብቻ። ይሄ እድገት ዘንድሮ ይለፈኝ የምንለው አይደለም። እድገቱ ወደንም ጠላንም ያለን አንጡራ ሀብት አውጥተን እንድንገዛ ያስገድዳል። የፓልም ዘይት 60% አድጓል። ኮንቴነር ማጓጓዣ ብቻ 283% አድጓል። ትራንስፖርት በከፍተኛ ደረጃ ጨምሯል። ስኳር 35% አድጓል። ይሄ ሁሉ ውጭ ያለው ዋጋ inflation ን import ያደርጋል፣ ይዞት ይመጣል እንዳለ፣ እንደውም ጨምሮት። ይሄም ሌላ የገጠመን መከራ ነው። ኮቪድ በዓለም ንግድ ስርዓት ውስጥ ያመጣው አንዱ ችግር ሀብታም ሀገሮች ኮቪድ አለ ብለው በፖስታ ለሰዎች ብር እንደ ደሞዝ ይከፍላሉ። ብሩን ያትማሉ፣ ይከፍላሉ። እነዛ ብር የሚያገኙ ሰዎች ደግሞ ኮቪድ አለ ብለው ወደ ስራ አይሄዱም። በዚህ ምክንያት ምርት ቀንሷል። የዓለም ኢኮኖሚ ቀንሷል። አጠቃላይ የዓለም ኢኮኖሚ ከ3% በላይ ቀንሷል። ሁለተኛ፣ በበሽታው ምክንያት ምርቱ ሲኖር ትራንስፖርት ችግር አለ። ትራንስፖርት ሲኖር ገንዘብ ችግር አለ። ራሱ chain ኑ በመነካቱ ምክንያት በከፍተኛ ደረጃ የዓለምን trade አዛብቶታል። በእኛ ደግሞ ሎጂስቲክስ ተጨምሮ በጣም ችግር ነው። በሀገር ውስጥም እንኳ ብንወስድ የሎጂስቲክስ ስርዓቱ የተሳሰረ ባለመሆኑ፣ trade chain ኑ የተሳሰረ ባለመሆኑ በጣም ከፍተኛ የሆኑ ፈተናዎች አሉ። ለምሳሌ ሽንኩርት ታስታውሳላችሁ። የዛሬ 3 ወር 4 ወር አዲስ አበባ ያለው ዋጋና እዚህ ወጣ ብላችሁ የነበረው ዋጋ፣ ሽንኩርቱን ለማምጣት ስንሞክር እና Sunday market ስንጀምር በተወሰነ ደረጃ ቀንሶ ነበር። የምታስታውሱ ይመስለኛል። ትናንትና እንኳን ዋጋ check ሳደርግ ስንዴ አንዳንድ ክፍለ ሀገር አንዳንድ ቦታ ላይ 2400፣ 2500 ብር ይሸጣል ትናንትና። አዲስ አበባ ግን 3000 አይገኝም። አሁን ኢትዮጵያ ውስጥ ራሱ ምርት ያለበትና ሸማቹ ጋር የማገናኘቱ ስራ በበቂ ባለመሰራቱ አንዳንድ ቦታ ዋጋ ቀንሶ አንዳንድ ቦታ ዋጋ የሚጨምርበት ሁኔታ ታይቷል። ይሄ አጠቃላይ ችግሩ ነው። ህዝባችን ተማሯል። ኑሮ በጣም ችግር ሆኗል። ገዝቶ መብላት አዳጋች ሆኗል። በእርግጥ ይሄን እንደተጠበቀ ሆኖ ቅዳሜና እሁድ ደግሞ ስጋ ቤቶቻችን እንደምታውቁት በጣም በጣም ሙሉ ናቸው እና የኢትዮጵያ ነገር ግራ የሚያጋባው እሱ ነው። ስጋ ቤት ስትሄዱ መቀመጫ የለም። ሌላው ደግሞ ዳቦ ገዝቶ መብላት ይቸገራል። እና ሬስቶራንቶች አካባቢ ያለው መተራመስ ስታዩ እንደኔ ወጣ እያላችሁ የምትበሉ ከሆነ ማለት ነው፣ የት ጋ ነው ችግር ያለ የሚል ደንባራ ድምዳሜ ለመያዝ የሚያስችል ምልክትም ይታያል። ይሄን እንዴት አድርገን እናስታርቃለን፣ የተረፈን ሰዎች፣ የተጎዱ ሰዎች እንዴት እናግዛለን የሚለው ማሰብ ይፈልጋል። በእኛ በኩል ምን አደረግን? መንግስት ምን አደረገ? Inflation ተፋፍሞ አጠቃላይ ያለው መዛባት ለመቀነስ ምን ጥረት አደረገ የሚለውን ማየት ጠቃሚ ይሆናል። አንደኛው በቅርቡ አውሮፓ ሲሄድ በኢኮኖሚ ያስቸገረን ከሁሉ በላይ ግሽበት ነው፣ inflation ነውና እናንተ ጋር ያለውን ልምድ ስጡኝ ብዬ አንዳንድ ሀገር መንግስታት ጠይቄ ነበር እና ሁሉም በ inflation ይማረራል። እንግሊዝ አሁን ያለው ዋና issue inflation ነው። ነገር ግን የነሱ advantage ሰው ገዝቶ ውድም ቢሆን ገዝቶ መብላት አቅሙ እንደኛ አይደለም። Inflation ማለት የአንድ ውሃ ዋጋ 100 ብር ሆነ 50 ብር ሆነ ሳይሆን 100 ብር ሲሆን እኔ 500 ብር ካለኝ ችግር አይደለም፣ ገዛለሁ ማለት ነው። እኔ ያለኝ 50 ብር ሆኖ የውሃው ዋጋ 100 ብር ሲሆን ግን አስቸጋሪ ነው፣ ልሸምት ስለማልችል። Inflation አጠቃላይ በዓለም ደረጃ ፈተና መሆኑን ተገንዝቤያለሁ። አንድ በእኛ በኩል የበጀት ጉድለት ስለገጠመን ይህ በጀት ጉድለት ደግሞ 80% ገደማው ከግምጃ ቤት እንዲሟላ ተደርጓል። የግምጃ ቤት ሰነድ መጠቀም ያስፈለገበት ዋናው ምክንያት ብር በስፋት ከረጨን በዛው ልክ ግሽበትን ስለሚያባብስ በተቻለ መጠን ብር በገበያ ውስጥ እንዳይረጭ በግምጃ ቤት ሰነድ ለመተካት ጥረት ተደርጓል። 80% ገደማ በቂ አይደለም፣ ተጨማሪ ስራ ይጠይቃል። ግን የተደረገው effort የሚናቅ አይደለም። ሁለተኛ፣ የምግብ ሸቀጦች አምና 6 ወር 1 ቢሊዮን ያስገባነው፣ 1 ቢሊዮን ዶላር። ዘንድሮ 6 ወር 2.1 ቢሊዮን ዶላር ነው ያስገባነው። በእጥፍ ማለት ነው። በተቻለ መጠን ዋጋውን ለመቀነስ ስንዴ እንኳን በስፋት እየተመረተ መሆኑን ብናቅም ተጨማሪ አምጥተናል፣ ስጋት ስለነበረን ትንሽ balance ማድረግ እንድንችል ማለት ነው።
ለዘይት አምራቾች ከተሰጣቸው ኮታ በተጨማሪ ተጨማሪ የውጭ ምንዛሪ ኮታ ተሰጥቷቸዋል። ዘይት በሀገር ውስጥ ማምረትን ማሳደግ በተወሰነ ደረጃ ዋጋውን ሊያረጋጋው ስለሚችል፣ ነዳጅ ላለፉት ጥቂት ዓመታት የኢትዮጵያ መንግስት፣ ይሄው ድሃ መንግስት ከሌለ ሀብቱ ከ100 ቢሊየን ብር በላይ ደጉሟል። ነዳጅ ላይ ያለው ችግር እና የተከበረው ምክር ቤት እንዲያግዘን የምንፈልገው ኢትዮጵያ ለአካባቢ ሀገራት ነዳጅ የምትሸምት ሳትሆን ነዳጅ የምታመርት ሀገር ሆናለች። እኛ እንገዛለን፣ ወደ ሁሉም ጎረቤት የኛ ነዳጅ በቦቴ ይሄዳል። ምክንያቱም የኛ ዋጋ እኛ አካባቢ ካሉ ሀገራት ከሁሉም በእጅጉ ያነሰ ነው። ያነሰበት ምክንያት መንግስት ደጉሞ የድሃው ህብረተሰብ እንዳይጎዳ ካለ ፍላጎት ነው። ነጋዴዎቻችን ግን፣ የቦቴ ባለቤቶች ግን ወደ አዲስ አበባ ማምጣት ሳይሆን ወደ ጎረቤቶቻችን በመውሰድ እጥረት እንዲያጋጥም እያደረጉ ነው። በቅርቡ ለሁሉም ክልል የጸጥታ ተቋማት ነዳጅ ከኢትዮጵያ ወስዶ ወደ ጎረቤት ሀገር የሚንቀሳቀስ መኪና ካለ መኪናውንም ነዳጁንም ውረሱ ብለናቸዋል። እናንተም ግን ማገዝ አለባችሁ። ዘራፊዎች አሉ፣ የህዝብን ሀብት ወስደው ሌላ ሀገር የሚሸጡ። እነዚህ ዘራፊዎች በጋራ ካልተከላከልን በስተቀር ብቻችንን አንችልም። ያ ካልሆነ ደግሞ የነዳጅ ድጎማው እኛ ሶማሌን ደጉመን ኬንያን ደጉመን ደግሞ አያዛልቅም። ወደፊት ሀብት ሲመጣ እንደጉማለን፣ ችግር የለም። አሁን ባለው ሁኔታ ግን ትንሽ ይከብዳል እና ይሄን ጥንቃቄ ማድረግ ያስፈልጋል። የሁሉም ክልል ሚሊሻዎች፣ ልዩ ኃይሎች፣ ፖሊሶች ነዳጅ ከኢትዮጵያ ይዞ የሚወጣ ቦቴ ካገኛችሁ ነዳጁን ብቻ ሳይሆን ቦቴውንም ጭምር በመውረስ እንድትተባበሩን በዚሁ ማሳሰብ እፈልጋለሁ። ማዳበሪያም በተወሰነ ደረጃ ለመደጎም ተሞክሯል። አርሶ አደር ላይ እንዳለ እንዳያልፍ የገጠሩን ምርት ከተማ ለማምጣት እንደ ቅድም እንዳነሳሁት Sunday market ተሞክሯል። ከሁሉ ላይ ደግሞ የከተማ እርሻ ቤተ መንግስት በቅርቡ ብትመጡ በጣም የሚገርም እርሻ ነው ያለው። በገባነው ቃል መሰረት አርሰን ጎመኑ፣ ሰላጣው፣ ቆስጣው ነግራችሁ አልችልም። አንድ ቀን የምክር ቤት አባላት በረከሰ ዋጋ ከቤተ መንግስት እንድትገዙ Sunday market ቤተ መንግስት እናዘጋጃለን እና በቅርቡ ከጓሮ በጣም ጎመን ሰላጣ ሲሰበሰብ የላኩላቸው ሰዎች ነበሩ። በፌስታል ሳይሆን በማዳበሪያ ሰፋ ሰፋ አድርጌ ማለት ነው። እና አንዱ የላኩላቸው የከተማችን ከንቲባ ነበሩ። እና የላኩላቸው እሳቸው ስጦታ መስሏቸዋል። እኔ ደግሞ የሆነ ግቢ ይሄ ከተመረተ በእርሶ ከተማ ምን ሊመረት እንደሚችል አስቡት ለማለት ነበር የላኩላቸው። እና ከተማችን ውስጥ ሰላጣ፣ ቆስጣ፣ ቃሪያ፣ ካሮት ምናምን ብንሰራ እመኑኝ ለውጥ እናመጣለን። አሁን እዚህ ፕላን ኮሚሽን 6 ኪሎ ጋር ፕላን ኮሚሽን ብትሄዱ ከፍተኛ እርሻ ተጀምሯል። ሁሉም ሚኒስትር ተጠይቋል እንዲያርስ፣ በየጓሮ ጎመን፣ ሰላጣ፣ ቆስጣ አርሶ በአካባቢ ያሉ ድሃዎች እናቶች ሰብሰብ አድርጎ በ1 ብር በ2 ብር ቢሰጣቸው፣ በነፃ ቢሰጣቸው ምን ያክል impact እንደሚያመጣ አስቡት። የቤተ መንግስቱን ከእናንተ እንጀምራለን፣ ቀጥለን ደግሞ እናስፋፋለን ማለት ነው። ዋናው ፈተና የምግብ ሸቀጥ ነው። ኢትዮጵያ ደግሞ በጣም መስራት የምትችለው ምግብ ማምረት ነው። መሬቱ ውሃው የሚታወቅ ስለሆነ ይሄን ተረባርበን ከሰራን በከፍተኛ ደረጃ የገጠመንን ፈተና ለመከላከል እድል ይሰጣል የሚል እምነት በእኛ በኩል አለ። ይሄ ግን ርብርብ ይፈልጋል፣ ስራ ይፈልጋል። የተጀመረውን ነገር ማጠናከር ነው። እርሻ ላይ በጣም ተስፋ ሰጪ ነገር ነው ያለው። ሙዝ ላይ ወጥታችሁ ታዩታላችሁ በየወረዳችሁ፣ አቮካዶ ላይ፣ ፓፓያ ላይ የሚገርም ነገር ነው ያለው። አሁን አቮካዶ ኤክስፖርት ማድረግ ጀምረን የቸገረን ምርት አይደለም፣ ሎጂስቲክስ ነው። አቮካዶ እንደ ቡና አይደለም። ኮንቴነሩ ቀዝቃዛ መሆን አለበት፣ መኪናው ቀዝቃዛ መሆን አለበት። ያን ማግኘት ነው ችግር እየሆነ ያለው ከምርቱ በላይ። ይህን እያሰፋን ብንሄድ የገጠመንን ፈተና ለመቋቋም በተወሰነ ደረጃ ያግዛል የሚል እምነት አለን። ሌላው ከኢኮኖሚ አንጻር መታየት የሚገባው ነገር የኢትዮጵያ ዕዳ ነው። የጋምቤላ ዕዳ ብቻ ሳይሆን የኢትዮጵያ ዕዳም ፈተና ስለሆነ የኢትዮጵያ ዕዳ በለውጡ ጊዜ ከ GDP 58% በላይ ነበር፣ ታስታውሳላችሁ። የሀገር ውስጥና የውጭ ብድር አጠቃላይ ከ58% በላይ GDP ያችን ይይዝ ነበር። ይሄን ባለፉት 3 ዓመታት የነበረው ውጥረትና ችግር እንደተጠበቀ ሆኖ ወደ 50% ዝቅ አድርገነዋል። ይሄ ቀላል እምርታ አይደለም። አጠቃላይ ዕዳ ደግሞ ብቻ ሳይሆን የውጭ ብድር external debt የሚባለው በ2010 ከ GDP ያችን 30.6% ነበር የውጭ ዕዳ፣ አሁን 26 ገብቷል። ጦርነት ባይኖር ድርቅ ባይኖር ምን ሊሆን እንደሚችል ደግሞ ማሰብ ይቻላል። ሌላው key point የብድር ጫናን የምናስተዳድርበት መንገድ ነው። External debt distress ማለት ነው። ይሄ ከብድር ጋር የሚያያዘው ጉዳይ እሱ ስለሆነ በ2011 external debt distress 26.7% ነበር። አሁን ቀንሶ 22.4% ደርሷል። እንዴት ያላችሁ እንደሆነ በዚህ ሁሉ ውጥረት ውስጥ ብንሆንም የአንድም ዕዳ ሳይከፈል ያለፈ የለም። ሁሉም ዕዳ ለመክፈል ጥረት ተደርጓል። ወደ ለውጡ ገደማ አንዱ ጫና የነበረው ዕዳዎች መክፈል ቆመው ነበረ። ያን ለማስተካከል ሰፊ ስራ ሰርቷል፣ ታውቃላችሁ። አሁን ምንም ያልከፈልነው ዕዳ ባለመኖሩ distress ኡ ወደ 22.4% ዝቅ ብሏል። ይሄ ብቻ ደግሞ አይደለም። ባለፉት 3 ዓመታት commercial loan አንወስድም ብለን አንድም ብር ወስደን አናውቅም እስካሁን። Commercial loan ማለት 1 ቢሊዮን ብር ያበደረ ሰው በ5 6 ዓመት በከፍተኛ ወለድ የሚጠይቀው ነው። ይሄ የተስተካከለ የኢንቨስትመንት አቅም ካለ መጥፎ ላይሆን ይችላል። እንደኛ ላለ ሀገር ግን 5 ዓመት ገና ስንዘጋጅ ስናቅድ ጊዜው ይደርሳል ክፈሉ እንባላለን። ልክ እንደ ባቡሩ ማለት ነው። ይሄ ችግር ስለሆነ አንበደርም ብለን አቁመናል ባለፉት 3 ዓመታት። ከዚህ ውጪ በሚቀጥለው 6 ወር ብንሰራ ቢሳካልን የእናንተም ድጋፍ የሚያስፈልገው common framework የሚባል በ IMF እና በ G7 እና 20 ሀገራት የተጀመረ ስራ አለ። Commercial loan ያለባቸው እንደ ኢትዮጵያ ያሉ ሀገራት ወደ concessional loan restructure ማድረግ ዕዳቸውን በጣም ሰፋፊ ስራዎች ተሰርተዋል። እነዚህ ከተሳኩልንና common framework ኡን በሚቀጥለው 6 ወር ካሳካን የዕዳ ጫናው በከፍተኛ ደረጃ የሚቀንስ ይሆናል። አጠቃላይ ከኢኮኖሚ ጋር የሚያያዘው ጉዳይ እንዴት መጣ ያላችሁ እንደሆነ በሪፎርም ነው። Home grown reform የተባለው ነገር miraculous የሆነ ስራ ሰርቷል ኢትዮጵያ ውስጥ ብዙ ፈተና ቢኖርብንም። አንደኛው የገንዘብ ፖሊሲ ማሻሻያ ነው። ገንዘብ ኖቱ መቀየር ጨምሮ ማለት ነው። ያ ያመጣው economic impact ቀላል እንዳይመስላችሁ። ብዙ ሌቦችን ወረቀት እንዲታቀፉ ያደረገው ያ ውሳኔ ነው። ያ በመሆኑ ነው አጠቃላይ የተገኘው ድልም ከዚህ ጋር የሚያያዝ ነው። ዝም ብሎ የመጣ አይደለም። ይሄ ብቻ ሳይሆን የካፒታል ገበያ ማቋቋማችን፣ የፋይናንስ ዘርፍ ማሻሻያዎች መውሰዳችን፣ ባንኮች 27% የነበረውን ቦንድ መተዋችን፣ እኛ ጋር የተያዘ ገንዘብ መልቀቃችን የ financial sector ኡ እንዲቀላጠፍ እንዲያድግ እድል ሰጥቷል። ሁሉም ችግር እያለን ቢሆን የነዳጅ አቅርቦትን በሚመለከት ሪፎርም ተሰርቷል። ሙሉ በሙሉ implement አልሆነም። የድሃው ማህበረሰብ እንደጉማለን፣ ሀብታሞች ግን በዓለም ዋጋ ይግዙ የሚል ያው የምታውቁት ህግ ወጥቷል። እሱን ወደ ስራ መቀየር ከቻል በከፍተኛ ደረጃ ያለውን ፈተና ለመገዳደር ያግዛል። ሌላው ቁልፍ ጉዳይ ግን ግብርናን የመራንበት ነው። ግብርናን የመራንበት መንገድ ጦርነት ከመራንበት መንገድ ለይታችሁ እንዳታዩ። በጣም የተሳካ ስራ የተሰራው ግብርና ላይ ነው። ይህን ማስቀጠል ያስፈልጋል። ሁለተኛው ፕሮጀክቶች ናቸው። ፕሮጀክቶች ሲባል የተከበረው ይህ ምክር ቤት እንዲገነዘብ በጣም የምፈልገው ነገር በነበረው ውጊያና ፈተና ህዳሴ በገንዘብ ብቻ አይደለም። ህዳሴ ያሉ የውጭ አገር ሰዎች ካልወጣን አሉ፣ አንሰራም አሉ፣ እየከፈልናቸው። ከውጭ የምናስገባው በርካታ ነገር በየቦታው ተያዘ። ከጅቡቲ እንኳን የምናመጣው ትላልቅ ግብአት የሚሆኑ እቃዎች በምታውቁት መንገድ ተስተጓጎሉ። ሹፌሮች መኪና ማቅረብ ቀላል አልነበረም። ያ ሁሉ ሲቀር ደግሞ ከዚህ ካፍንጫችን ስር የምንወስደውን ሲሚንቶ ማድረስ ፈተና ሆነ። ባለፉት 2 ሳምንታት እንኳን ከአምስት ሰው በላይ ወታደሮች ሞተውብናል። ፋብሪካ ላይ መጥተው ሰው ያፍናሉ። ሲሚንቶ ጭኖ የሚሄድ ሾፌር ይገላሉ።
ሲሚንቶ የሚሄድ ሾፌር በፓትሮል ስናጅብ ደግሞ ፈንጅ በየቦታው ይቀብራሉ። አስፋልት አይደለም መንገዱ፣ ታውቃላችሁ። ፈንጁ ያው ጥፋት ያስከትላል። በዚህ ሁሉ ፈተና ውስጥ ነው የተመራው ህዳሴ። ዝም ብሎ ማለቁ ብቻ አይደለም። ብታምኑም ባታምኑም ግንባር በነበርኩበት ጊዜ ጠዋት 1 ሰዓት የመጀመሪያ ስራዬ project manager ኡን ማነጋገር ነው። የመጀመሪያ ስራዬ። በጣም የሚጨነቅ የሚሰቃይ project manager ነው ያለው። ከሱ በላይ እዛ ያሉ ኢትዮጵያውያን እጅግ የሚያኮሩ ናቸው። ስለነሱ መናገር ጊዜ አይበቃንም። አሁን በዚህ ምክንያት ነው ህዳሴ ያለቀው። ኮይሻ ቆሞ ነበር። ከኮይሻ መጣችሁ ታውቁታላችሁ። ቆሞ ነበር ስራው። ይሄ ሁሉ ነገር እያለ አሁን ኮይሻ ላይ ያለው እመርታ ከፍተኛ ነው። በጣም ከፍተኛ እድገት አለ። እነዚህ ብቻ ግን አይደሉም። የመከላከያ headquarter እኮ ውጊያው የተደረገ ስራ ይሰራ ነበር፣ አልተቋረጠም። Library እኮ ይሰራ ነበር። ንግድ ባንክ ይሰራ ነበር። ፕሮጀክቶች የሚባሉ እንዳይቆሙ፣ ውጊያውን እናሸንፋለን፣ ኢትዮጵያ አትሸነፍም፣ ስንመለስ ግን ስራዎች ማለቅ አለባቸው የሚለው አቋም በከፍተኛ ደረጃ ደግፏል። እሱ ብቻ ደግሞ አይደለም። የእንጦጦ ማስፋፊያ፣ እንጦጦ በየጊዜው መሄዳችሁን እርግጠኛ አይደለሁም። የእንጦጦ ማስፋፊያ ቀድሞ የነበረው ሳይሆን አዲሱ መንገድ በቀኝ በኩል የወጣው መንገድ፣ እኔ ለማጋነን አይደለም፣ ባለኝ መጠነኛ experience ከእንጦጦ በአዲሱ መንገድ ወደታች ስነዳ አሜሪካን ሀገር ሎስ አንጀለስ ቤቨርሊ ሂልስ የሚባል አካባቢ ምንዳ ይመስለኛል። በጣም ነው የሚያምረው፣ green መሆኑ፣ የከተማው view፣ ተራራው፣ I don't know አይታችሁ ከሆነ አላውቅም። ይሄ ሁሉ ስራ በነበርንበት crisis ውስጥ እንዲመራ መደረጉ አግዟል። ኤክስፖርት የሚመራው team ስለ ውጊያ እንዳያወራ ኤክስፖርትን ብቻ እንዲሰራ በመደረጉ ቅድም ያልኩት ውጤት መጥቷል። Import የሚተካውም እንደዚሁ። በተለይ በተለይ ገቢ የሚታሰብ እኮ አይደለም። በውጊያ ጊዜ ገቢ ማሳደግ አይታሰብም። 15% ገቢ ማደጉ በቀላል የሚታይ አይደለም። ይሄ ሁሉ ነገር ግን እንደተጠበቀ ሆኖ የዓለም ኢኮኖሚስቶች፣ የኢትዮጵያ ኢኮኖሚስቶች ሊመልሱት ያልቻሉት ጉዳይ የኢትዮጵያ ኢኮኖሚ ምን ያክል resilient እንደሆነ ነው። አናቀውም። Account አልተደረገም። GDP ምንለው ምናምን ዝም ብለን ነው። የዚህ ሀገር ኢኮኖሚ እንደዚህ አይነት crisis ተሸክሞ ማደግ መቻሉን ማንም ሀገር አልገመተም። እነሱም ያነሱልናል፣ እንዴት ሆነ ብለው ያነሳሉ። እኛም አናውቀውም፣ እነሱም አያውቁትምና ኢኮኖሚስቶቻችን ትንሽ further dig ማድረግ ይኖርባቸዋል። እንዴት ነው ይሄ ኢኮኖሚ ይህንን crisis ተሸክሞ ማደግ የቻለው? ይሄ ሀገር ያለው potential ምን ያክል ትልቅ ቢሆን ነው የሚለውን ማየት ይኖርብናል። እንግዲህ ከአንዳንድ specific ጥያቄዎች ጋር የሚያያዝ ለምሳሌ የስራ እድልን በሚመለከት ትልቅ ፈተና ነው። የስራ እድል በሚኒስትር ደረጃ ከተቋቋመ በኋላ በጣም ጥሩ የሚባል team ና አመራር የተፈጠረበት አንዱ ተቋም የስራ እድል ፈጠራ ነው። በዚህ 6 ወር ስራቸውን እያወቁ system እየፈጠሩ 700 ሺህ ገደማ ሰዎች ስራ አስይዘዋል። ከዚህ team ብዙ ነገር እንጠብቃለን። ለውጥ እንደሚያመጡም ተስፋ ይደረጋል። ጀማሪ በመሆናቸው ወደፊት እየታገዙ የሚታይ ቢሆንም ሎጂስቲክስን በሚመለከት ጠያቂው የተከበሩ የምክር ቤት አባል እንዳነሱት እንደ ኢትዮጵያ ላለ ሀገር በጣም ወሳኝ ሴክተር ነው። ሎጂስቲክስ ከሌለ inflation ብቻ ሳይሆን the whole ኢኮኖሚያችን አደጋ ውስጥ ይገባል። ከዚህ አንጻር የኢኮኖሚ ማነቆ እንዳይሆን በተለይ trade logistics ላይ አተኩረን እንስራ በሚለው መርህ ስትራቴጂ ወጥቷል። Council ተቋቁሟል። ደረቅ ወደቦች አካባቢ ከፍተኛ ማሻሻያ ተሰርተዋል። IT ለመጠቀም ሙከራ ተደርጓል። ግን logistics infrastructure ይፈልጋል። ሀሳብ ብቻ አይደለም። ከዚህ ጅቡቲ highway ከሌለ፣ አንደኛው መንገድ ጠባብ፣ አንደኛው መንገድ ሰፊ ከሆነ በቀላሉ ሊሳለጥ አይችልም። ደረቅ ወደብ የሚባለው ሞጆ ብቻ ከሆነም ሊሆን አይችልም፣ በየአካባቢው ካልሰፋ በስተቀር። ከዚህ አንጻር ሰፊ ጥረት እየተደረገ ስለሆነ አግዘን ማስፋት ማሳደግ ያለብን ሴክተር እንደሆነ ለማንሳት ነው። በቱሪዝም ቅድም አንስቻለሁ። አሁንም ሰፋፊ ስራዎች እንስራ። በሚቀጥለው 6 ወር ከቱሪዝም አንጻር ያለን focus አዲስ አበባ ውስጥ የ river ፕሮጀክት ከዚህ ቀደም የምታውቁት የ phase 2 እናንተ ፊት ለፊት ያለው እያለቀ ነው። እጅግ በጣም አመርቂ የሆነው የሳይንስ ሙዚየም እያለቀ ነው ያለው። የ palace ስራችን ትንሽ ተጓቷል በፋይናንስ ምክንያት። እሱም ማፋጠንና river ያልነው ደግሞ የአዲስ ከእንጦጦ ጀምሮ ወደ ፒኮክ የሚሄደው ወንዝ ከሚነሱ ሰዎች ጋር በተያያዘ ገንዘቡም ዲዛይኑም ሁሉ ነገር አለ። ግን በየአካባቢው አንዳንድ ሚኒስትር ቤቶች ስላሉ ትንሽ ተስተጓጉሎ ቆይቷል። እሱን ካሳካን የአዲስ አበባን መልክ ይቀይራል። መቼም አዲስ አበባን እንደ ስሟ አበባ እናረጋታለን የሚለው ህልምና ፍላጎት ተረት እንዳልሆነ ዓለም አይቷል። እናንተም ያያችሁ ይመስለኛል። ብዙዎቻችሁ መንገድ ላይ walk ስታደርጉ ማያችሁ አዲስ አበባ አበባ ስለሆነች ይመስለኛል። ይህንን ማስፋት ማሳደግ ያስፈልጋል። ከክልሎች አንጻር የጀመርነውን የጎርጎራ፣ የወንጪ፣ የኮይሻ ካሳካን፣ ከዛ ተጨማሪ ደግሞ መዳረሻዎች በግል ሴክተር እያስፋፋን ከሄድን፣ ከሁሉ በላይ ደግሞ ክልሎች ትምህርት ከወሰዱ፣ እኛ ጎርጎራን ስንሰራ ጎሃ ላይ ያሉት ሁለት ሆቴሎች ማስዋብ ማሳመርን የጎንደር ከተማ ከወሰደው፣ እኛ ጎርጎራ ላይ ስንሰራ ባህር ዳር የሚሰራው ድልድይ አካባቢ ያለውን ቦታ beach ማድረግን ከተማው ከወሰደው፣ እኛ ወንጪን ስንሰራ አምቦና ወሊሶ ጋር ማገናኘቱን ክልል ከወሰደው እያደገ ይሄዳል። ክልሎች attention ሰጥተው ጽዳት፣ ኢንቨስትመንት መሳብ፣ ምቹ service መስጠትን ካደረጉ በርካታ ነገሮች ይቀየራሉ። የተከበረው ምክር ቤት አባል የማይታማበት እና ለመላው አቅም ላለው ኢትዮጵያዊ መናገር የምፈልገው ኢትዮጵያን እንወቃት ነው። ብዙ ሰው ኢትዮጵያን አያውቅም። ዶክተር ሊሆን ይችላል፣ የፖለቲካ ፓርቲ ሊቀመንበር ሊሆን ይችላል። ኢትዮጵያን አያውቃትም። ኢትዮጵያን ማወቅ ያስፈልጋል። ከጫፍ ጫፍ ብዙ ሀብት፣ ብዙ አቅም፣ ብዙ potential አለ። ብዙ አስደማሚ ታሪክ አለ። ብዙ የሚያስተሳስረን ገመድ አለ። እሱን ሳናቅ ሰፈራችን ላይ ቆመን ኢትዮጵያን ከሳልን እንዛባለን። ከሰፈራችን ወጣ እያልን ማየት እንድንችል፣ ቱሪዝምን በዛው እንዲያድግ፣ እናንተ እንኳን ትንቀሳቀሳላችሁ ለቁጥጥርም ስትሉ፣ ሁሉም ሰው ግን ያን ማድረግ ቢችል more ተዋውቀን፣ more ተከባብረን፣ more በጋራ ለመኖር እድል የሚፈጥር ይሆናል። ስኳር ፋብሪካዎችን በሚመለከት የተነሳው ጥያቄ ትክክል ነው። ነገር ግን እርስዎ እንደሚያውቁት የተጀመረው 10 ፋብሪካ ነው። 10 ስኳር ፋብሪካ መጀመር በራሱ ስትጀምረው የመጨረስ ፍላጎት አልነበረህም ማለት ነው እንጂ 10 ግዙፍ የሆነ ሀብት፣ ቦታ እና እውቀት የሚጠይቅ ስራ መጀመር ተገቢ አልነበረም። ያም ሆኖ በለስን የመሰለ ፕሮጀክት ቆሞ የነበረውን በብዙ ጥረት አስጨርሰን ስራ አስጀምረናል። ኦሞም ቢሆን 2 እና 3 ጨርሰን ስራ ጀምሯል። 1 እና 5 ጋር የሚያያዘው ፋይናንስ ነው። ፋይናንስ ችግር አለብን። በነበረ ሁኔታም የተያዘ ሀብት አለ። እሱን በቅርቡ ማስለቀቅ ከቻል ኦሞ 1 እና 5ም እንደተባለው ስራ የሚጀምር ይሆናል። ግን ህዝባችን የነበርንበትን ነገር ስለሚገነዘብ ኦሞ 2 እና 3 እና በለስ መጨረሳችን በራሱ እንደ ትልቅ ድል ስለሚወሰድ ግንዛቤ ይኖራል ብዬ ተስፋ አደርጋለሁ። በእኛ በኩል ግን ጥረቱ ይቀጥላል። እዛ አካባቢ ያለው ህዝብም ተጠቃሚ እንዲሆን አስፈላጊው ጥረት ሁሉ የሚደረግ መሆኑን ለመግለጽ እወዳለሁ። ከጋምቤላ ጋር ተያይዞ የተነሳው ጥያቄ ጋምቤላ በቅርቡ ሄደን አይተናል። የተባለው ሁሉ እውነት ነው። ትልቅ potential ያለው ክልል ነው። ይህንን በኢንቨስትመንት በማስፋት መቀየር ይኖርብናል። Service ላይ ተጨማሪ ስራዎች ይጠበቅብናል። Infrastructure መስራት አለብን። የተወሰዱ ቦታዎች አብዛኛውን ለመመለስ ጥረት ተደርጓል። ቦታዎቹን አንዳንድ የሚቀሩ ካሉም ወደፊት የሚታይ ይሆናል። እንደተባለው ግን ጋምቤላ ሰፊ ሀብት አለ። ቤኒሻንጉል ሰፊ ሀብት አለ። አዲሱ ምዕራብ ክልል ሰፊ ሀብት አለ። ኦሮሚያ ሰፊ ሀብት አለ። ደቡብ ሀብት አለ። አማራ ክልል በጣም ሰፊ ሀብት አለ። አፋር ተዝቆ የማያልቅ ሀብት አለ። አገራችን አውቀን እየሰራን ከሄድን ለውጥ ሊመጣ ይችላል። ሁሉም ቦታ ስትሄዱ በጣም የሚገርሙ ነገሮች አሉ። እያረምን እያረቅን እያስተካከልን ከሄድን መለወጥ የሚችል ይመስለኛል። ለምሳሌ ጋምቤላ ከእርሻ ጋር ተያይዞ የነበረውን ችግር ለመፍታት ራሴ ሄጄ ነበር። ሚኒስትሮችም ሄደዋል። የተጀመሩ ስራዎች እንዳሉ ክልሉ መንግስት ያውቃል። ለውጥ እያየን ነው። ግን ይበልጥ ጥረት የሚጠይቁ ስራዎች አሉ። ራቅ ከማለቱ የተያያዘ የጎደሉና ሊሰሩ የሚገባቸው ስራዎች አሉ እና አጠቃላይ economic sector ኡን ስንመለከት ውሃ፣ ውሃ፣ ውሃ primary number one አድርገን መስራት ይኖርብናል። በከተማም በገጠርም ችግኝ እንተክላለን ዝናብ እንዲያድግ። Cloud seeding አምና የጀመሩት የምታስታውሱት በማዝነብ ስራም እናስፋፋለን። ራዳሮች እየተከልን ያለ ነው። ከ2 ወይ 3 ሳምንት በኋላ የ cloud seeding ፕሮጀክታችንም ልክ እንዳምናው ይጀምራል።
ሰፋፊ ዝናቦች ይጠበቃሉ። አሁን ራዳር የማዘጋጀት ስራ እየሰራን ስለሆነ ግብርና አሁን በጀመርነው መንገድ አፋጥነን ከሄድን፣ የስራ ባህል ከቀየር፣ መስራት ከጨመር፣ ገበያ ማፈላለግ ከቻል፣ ከገጠር ከተማ ማገናኘት ከቻል፣ ኢንቨስትመንት ካሰፋን፣ ከሁሉ በላይ ደግሞ ሌብነት መቀነስ ከቻል የኛ ኢኮኖሚ ሊሻሻል ሊያድግ የሚችል መሆኑን ያለፍንበት 6 ወር በቂ አመላካች ይመስለኛል። ይህን በሚቀጥለው 6 ወር በተረጋጋ ሁኔታ ይበልጥ ጠንክረን በመስራት፣ inflation ን በማረጋጋት፣ የሕዝባችንን ጥያቄና ፍላጎት ለመመለስ በእኛ በኩል የሚቻለን ሁሉ እናደርጋለን። የእናንተም ድጋፍ እንደማይለየን ተስፋ እናደርጋለን። ኢኮኖሚ ጉዳዮች በዚህ ደረጃ ካየው በኋላ ምናልባት በዚሁ የምንቀጥል ከሆነ ወደ ሌሎች ጥያቄዎች አልፋለሁ፣ ከፈቀዱልኝ የተከበሩ አፈ ጉባኤ ማለት ነው።